ሰላም ሰላም የአጭር ፊልም ቤተሰቦች፣ በዛሬው ቪዲዮ ኮማንዶ የተሰኘ ፊልም ልናስቃኛችሁ ወደናል። እስከ ቪዲዮ ፍጻሜ ድረስ አብሮነታችሁ አይለየን። በፊልሙ የመጀመሪያ ትዕይንት ላይ የቆሻሻ ሰብሳቢ መኪና ቅንጡና የሚያምሩ ቤቶች ባሉበት መንገድ ላይ ሲያልፍ እንመለከታለን። በተመሳሳይ ሰዓት አንድ ሰው ከባለቤቱ ጋር ተኝቶ ነበር። የዚህም መኪና ድምፅ እሱንም ሆነ ባለቤቱን ከእንቅልፋቸው ይቀሰቅሳቸዋል። ባለቤቱም ቆሻሻ የሚሰበስብ መኪና መሆኑን ስላወቀች እቤት ውስጥ ያሉትን ቆሻሻዎች ሰብስቦ እንዲሰጣቸው ትልከዋለች። እሱም ባለቤቱ ባለችው መሰረት ቆሻሻውን ሰብስቦ ወደ ውጪ ሲወጣ ሳይታሰብ ቆሻሻ እየሰበሰቡ የነበሩት ሁለት ወጣቶች ሽጉጥ በመጠቀም ሰውየውን እዛው ተኩሰው ይገሉታል። ከእነዚህ ሁለት ሰዎች መካከል አንድ ጥቁር አሜሪካዊ ሰው ይታያል። በቀጣዩም ትዕይንት ይሄ ሰውዬ በድጋሚ የመኪና መሸጫ ሱቅ ውስጥ ይገባና መኪናውን የሚሸጥለትን ባለሱቅ የራሱን መኪና በመጠቀም ገጭቶ ይገለዋል። በድጋሚ ይህ ሰው ለሶስተኛ ጊዜ አንድን ሰውዬ ወደ መርከብ ውስጥ እስኪገባ ይጠባበቀውና ልክ መርከብ ውስጥ እንደገባ መርከቡ ላይ ያጠመደው ቦምብ እንዲፈነዳ ሪሞቱን ይጫነዋል። በመቀጠልም ጆን ማትሪክስ የተባለ ከአሜሪካ ልዩ ኃይል ፖሊሶች መካከል አንዱ የሆነው በጫካ ውስጥ እንጨት ሲፈልጥና ከሴት ልጁ ጀኒ ጋር የሚያስቀና የአባትና የልጅ ጊዜን ሲያሳልፍ እንመለከታለን። እንዲሁም ሁለቱም በህይወታቸው ደስተኛ ሆነውና ጆን ጀኒን ራሷን እንዴት ከክፉ ሰው መጠበቅ እንዳለባት እያለማመዳት ይኖራሉ። አንድ ቀን ግን ቁርሳቸውን እየተመገቡ እያለ ወደ እነሱ ቤት የጦር ሄሊኮፕተር ሲጓዝ ይመለከታሉ። ጀኒም ሄሊኮፕተሩን ስትመለከተው አባቷ በድጋሚ የገባላትን ቃል ኪዳን አፍርሶ ወደ ውትድርና ትዕዛዝ ሊሄድ መስሏት ነበር። ነገር ግን ጆን ምንም ቢፈጠር ትቷት እንደማይሄድ ይነግራታል። በመቀጠልም ሄሊኮፕተሩ እነሱ ቤት ጋር ያርፍና ከውስጡ ሜጀር ጀነራል ፍራንክሊን ከርቢ ከጃክሰን እና ሄረስ ከተባሉ ጠባቂዎቹ ጋር ይወርዳል። ፍራንክሊን ከዚህ በፊት ጆን ውትድርና ውስጥ እያለ አለቃው ነበር። እናም አሁን ፍራንክሊን ሁለቱን ጠባቂዎቹን አካባቢው ላይ ችግር እንዳይፈጠር እንዲጠብቁ ያዛቸውና ከጆን ጋር መነጋገር ጀመሩ። ፍራንክሊንም ለጆን ሶስት የአሜሪካ ልዩ ወታደሮች እንደተገደሉ ይነግረዋል። እነዚህም ሶስት ሰዎች ቅድም ፊልሙ ሲጀምር ተራ በተራ ሲገደሉ የተመለከትናቸው ላውሰን፣ ፎሬስቶ እና ቤኔት ናቸው። እናም ነፍሰ ገዳዩን እስካሁን መለየት እንዳቃታቸው ይነግረውና ከእሱ ጋር አብረው የመጡትን ሁለቱን ጥበቃዎች ይሄ ነፍሰ ገዳይ ወደ እሱ ጋር መጥቶ ጥቃት እንዳያደርስበት ይጠብቁሃል በማለት ከእሱ ጋር እንዲቆዩ ያደርጋቸዋል። እሱም በሄሊኮፕተሩ ጉዞ እንደጀመረ ማንነታቸውን ያላወቅናቸው ሰዎች ከምሽጋቸው በመውጣት ተኩስ ይጀምራሉ። እንዲሁም ፍራንክሊን ለጥበቃነት ያስቀመጣቸውን ሁለቱን የፖሊስ ኃይሎች ተኩሰው ይገሏቸዋል። ጆንም ይህንን ሲመለከት ሴት ልጁን ወደ አልጋ ስር እንድትደበቅ ይነግራትና እሱ ወደ አንድ ክፍል ገብቶ የሚያስፈልገውን መሳሪያ ይዞ ይወጣል። ነገር ግን ሰዎቹ ጆን ከመውጣቱ በፊት ልጅቷን አግኝተዋት ነበር። ጆንም የሚያስፈልገውን መሳሪያ ታጥቆ ሲወጣ አንድ ሰው በልጁ ክፍል ውስጥ ቁጭ ብሎ ሴት ልጁ እስካሁን ምንም እንዳልተጎዳችና ነገር ግን ካሁን በኋላ በሕይወት እንድትቆይ የእሱ ድጋፍ እንደሚያስፈልገው ይነግረዋል። ወዲያውኑም ከቤቱ ውጪ በሁለት መኪና ሴት ልጁን ይዟት ሲሄዱ ይመለከታል። ጆንም በሀሳቡ ስላልተስማማ ሰውየውን ግንባሩ ላይ ተኩሶ ይገለውና ሴት ልጁን ለማዳን አጋቾቹን መከታተል ጀመረ። እነሱ ግን እንዳይከተላቸው በማሰብ መኪናውን አበላሽተውበት ነበር። ጆንም ይህንን ሲመለከት የተበላሸውን መኪና ገፍትሮ አስፓልት ላይ በማቆም መንገዳቸውን ይዘጋባቸዋል። ነገር ግን እነሱ ብዙ ስለሆኑ ብቻውን ሊጋፈጣቸው አልቻለም። ወዲያውኑ ግን በፊልሙ መጀመሪያ ላይ ሞቷል ብለን ያሰብነው ቦኔት ይመጣና ማደንዘዣ በመጠቀም ራሱን እንዲስት ያደርገዋል። ከሰዓታትም በኋላ ጆን ሲነቃ ሰዎች በ group ሆነው ከቦት እየተመለከቱት ነበር። ከእነሱም መካከል ኤሪየስ የተባለ ብዙ ሰዎችን በማሰቃየት የሚታወቀው ሰው ይመጣል። እናም ለጆን ፕሬዚዳንት ቮላስካን ግደል በማለት ያዘዋል። ጆን ግን ከቮላስካ ጋር የጠበቀ ግንኙነት ስላላቸው እንዲሁም በውትድርና ጊዜው ከሱ ጋር ጥሩ ጊዜያትን ስላሳለፈ አልገለውም በማለት በሀሳባቸው አለመስማማቱን ይነግራቸዋል። ኤሪየስም ከጠባቂዎቹ መካከል የጆን ልጅ አንገት ላይ ቢላ በማስደረግ እንደሚገላት አስፈራርቶ በሀሳቡ እንዲስማማ ያስደርገዋል። በቀጣዩም ትዕይንት ቦኔት ጆንን ሄንሪክስ እና ሱሊ ከተባሉ ሁለት ጥበቃዎች ጋር ወደ ኤርፖርት ይልከዋል። በተጨማሪም የተሳሳተ እርምጃ ሊወስድ ካሰበ ሴት ልጁ እንደሚገድሉበት በመናገር ያስፈራሩታል። አውሮፕላን ውስጥም ሆነው ጉዞ ከጀመሩ በኋላ ሄንሪክስ አብሮት በመቀመጥ ሱሊ ደግሞ በሌላ ክፍል ውስጥ በመሆን እሱን መጠባበቅ ጀመሩ። ጆንም ፕሬዝዳንቱን ለመግደል እየተጓዘ ቢሆንም ሀሳቡ ግን እንዴት ልጁን ከነዚህ ጠላፊዎች ማዳን እንዳለበት ነበር። ከዛም የአውሮፕላኗን አስተናጋጅ ይጠራትና እቃ እንድታቀብለው ነግሯት ሱሊ እንዳያየው በእሷ ይከለልና ሄንሪክስን አንቆ ይገለዋል። እንዲሁም ልብስ በማልበስ እንቅልፉ የወሰደው እንዲመስል አድርጎ ያስቀምጠዋል። አውሮፕላኑ ሊያልፍ ሰዓታቶች ሲቀረው ጆን መጸዳጃ ቤት ልሂድ በማለት ወደ ካርጎ ክፍል ይሄድና በሱ በኩል አድርጎ ቀድሞ ከአውሮፕላኑ በመውረድ ያመልጠዋል። በቀጣዩም ትዕይንት ጆን የልጁን አድራሻ ለማወቅና አውሮፕላኑ ሊያልፍ 11 ሰዓታት ብቻ ይቀሩታል። ሱሊም ከጆን ጋር ሄንሪክ አለ ብሎ ስላሰበ ከአውሮፕላኑ ቀድሞ በመውረድ ሌሎች ስራዎችን ሊሰራ ወደ አንድ ሞል ሲገባ ሲንዲ የተባለች መልከ መልካም ሴትን ይመለከትና ትመቸዋለች።
ወደ እሷ ጋርም ጠጋ በማለት ሊጀነጅናት ሞከረ። እሷ ግን ትንቀውና ትታው ሄደች። በተመሳሳይ ሰዓት ጆንም ሱሊን እየተከተለው ወደዚህ ሞል መጥቶ ነበር። እናም ጆን ሱሊ ይችን ልጅ እንደወደዳት ስላወቀ ወደ እሷ ጋር በመሄድ ልጁ እንደታገተችበትና እንድትረዳው ይጠይቃታል። ሲንዲም እንዴት አድርጌ ልረዳ እችላለሁ በማለት ስትጠይቀው ሱሊን በማናገር አታላ ወደ እሱ ጋር እንድታመጣለት ይጠይቃታል። እሷም በሀሳቡ ተስማምታ ወደ ሱሊ ጋር በመሄድ ይነጋገሩ ጀመር። በተመሳሳይ ሰዓት ጆንም እዚያው ሞል ውስጥ ቆሞ ሲንዲ ወደ እሱ ጋር እስክታመጣለት እየተጠባበቀ ነበር። ነገር ግን ሁለት የሞሉ ጥበቆች ወደ እሱ ጋር ይመጡና ችግር ይፈጠራል። በእነሱ መካከል ጸብ ይፈጠርና እየተደባደቡ እያለ ሱሊ ጆንን ተመልክቶት ከአውሮፕላኑ እንደወጣ ለቦኔት ለመናገር ሞል ውስጥ ባለ የህዝብ ስልክ መደወል ጀመረ። ጆንም ይህንን ሲመለከት ወደ እሱ ጋር ይመጣና ስልኩን ሰባብሮ ከአገልግሎት ውጭ ያደርገዋል። ሱሊንም ደብድቦት ከሞሉ ያስወጣውና ሴት ልጁ ጀኒን የት እንዳደረጓት ይጠይቀዋል። እሱም አልናገርም በማለት ዝም ሲል በእግሩ አንጠልጥሎ ወደ ገደል ውስጥ ይከተውና ይገለዋል። እንዲሁም መኪናውን በመጠቀም የልጁን አድራሻ ማጣራት ጀመረ። ወዲያውኑ ግን ኩክ የተባለው ፊልሙ ሲጀምር ፎሬስታልንና ላውሰንን የገደላቸው ሰው ይመጣና ከጆን ጋር መጣላት ጀመሩ። ጆንም ይህንን ሰውዬ በቀላሉ አቁስሎ ይጥለዋል። ከዛም ከሲንዲ ጋር በመሆን ልጁን ያገቷትን ሰዎች መግደያ የሚሆነውን ብዙ የጦር መሳሪያ መሰብሰብ ጀመረ። ወዲያውኑ ግን ፖሊሶች ይመጡና በቁጥጥር ስር ያውሉታል። በፖሊስም መኪና ከተውት ወደ ፖሊስ ጣቢያ እየወሰዱት እያለ ሲንዲ የሮኬቱን launcher ተጠቅማ የመኪናውን ጎማ ትመታውና ጆንን ከፖሊሶቹ ታስመልጠዋለች። በመቀጠልም በኩክ አማካኝነት ልጁ የታገተችበትን አድራሻ ስላወቀ የግል ጀቱን ተጠቅመው ማብረር ጀመሩ። ነገር ግን የአየር ኃይሎች የአየር ራዳሩን ተጠቅመው ጀቱን እንዳይመቱት ምን ማድረግ እንዳለበት በስልክ ፍራንክሊንን ሲጠይቀው ጀቱን ወደ ባህሩ ዝቅ አድርገው እንዲያበሩት ይነግረውና በዚህ መልኩ ልጁ ወደ ታገተችበት ቦታ ይደርሳል። ቦኔት ደግሞ ከኤሪየስ ጋር በመሆን የጆንን ልጅ አንድ ክፍሉ ዘግተውባት ነበር። እሷ ግን አባቷ ባስለማመዳት መሰረት የክፍሉን ግድግዳ ፈንቅላ በዛ በኩል አድርጋ አምልጣ ነበር። ከደቂቆችም በኋላ አውሮፕላኑ የማረፊያው ጊዜ ደርስና ሲያርፍ የኤሪየን ሰዎች ጆንን እንዲጠብቁ ያስቀመጡት ሄንሪክስ ሞቶ ያገኙታል። በዚህም አማካኝነት ጆን ከሰዓታት በፊት ከአውሮፕላኑ እንዳመለጠ ይረዱና ጥበቃቸውን ያከሩታል። እንዲሁም ቦኔት ልጁ የኒን ሊገላት ወደ ዘጋባት ክፍል ሲገባ በሰራችው ቀዳዳ በኩል አድርጋ አምልጣ ነበር። ቦኔትም እሷ በወጣችበት ቀዳዳ በኩል እሱም ወጥቶ ያፈላልጋት ጀመር። በተመሳሳይ ሰዓት ጆን ያመጣውን መሳሪያ በመታጠቅ ከ100 በላይ ከሚሆኑ ሰራዊቶች ጋር መጣላት ጀመር። እንዲሁም ሁሉንም አንድ በአንድ እያቆሰለ ልጁ ወዳለችበት ቦታ ደረሰ። ነገር ግን በተኩሱ ወቅት ሆዱ ላይ ተተኩሶበት ቆስሎ ነበር። እዛም ሲደርስ ልጁን ቦኔት ይዟት ያገኛት። ለቦኔትም ልጄን ልቀቅና እኔና አንተ እጅ በእጅ እንጋጠም በማለት ሁለቱ መጣላት ጀመሩ። ጆን ቆስሎም ቢሆን ከቦኔት ጋር ያለውን ኃይል በመጠቀም ይጣላና ደረቱ ላይ የጋዝ ትቦ ሰክቶበት ይገለዋል። ልጁንም በመያዝ ካሉበት ቤት ሲወጣ ጀነራል ከርቢ ከሰራዊቶቹ ጋር በመሆኑ ወደ ቦታው ደርሰው ነበር። ጆንም የጀነራሉን መምጣት ሲመለከት ውስጥ የነበሩትን ከ100 የሚበልጡ ሰራዊቶች ብቻውን እንደገደለ በመናገር ተሰናብቶት ልጁ የኒንና በዚህ ውጊያ ላይ የረዳችውን ሲንዲን በመያዝ ወደዚህ ቦታ የመጡበት የግል ጀቱ ሲገቡ ፊልሙ እዚህ ላይ ያበቃል። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የአጭር ፊልም ቤተሰብ ስለሆኑ ከልብ እናመሰግናለን።